ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምሰነበትሽ መዓዛ፣ እንደምሰነበታችሁ አድማጮቻችን።
አብዱ፣ ጉንፋን ሁላችንንም በየሰፈራችን እያመሰን ነው። የባለሙያ ምክር ጥንቃቄ አልሰማ ብለናል። ኮሮና አዲሱ ዝርያው ኦሚክሮን ነው የሚባለው። አገኘኋችሁ አለ ገና እያለን ይሆን? እንደው እዚህ ላይ የምትለው ነገር ካለ ብዬ ነው። ዋናው ጉዳያችን ዛሬ
ዋናው ጉዳያችን እሱ አይደለም። እግረ መንገዳችንን እሱን የምናነሳው አገር ጦርነት ውስጥ ነች፣ አገር ጦርነቱን ድል እያደረገች ነች እያልን ሌላውን ጦርነት፣ ሌላውን አስቸኳይ ጊዜ አዋጅ፣ ሌላውን ለመንግስት ከፍተኛ ስልጣን የሰጠውን ነገር ረስተነዋል። እና በጤናው ዘርፍ ያለው ውጊያ ተጋድሎ በሚያስተዛዝብ ሁኔታ አደገኛ ሁኔታ ላይ ነው ያለ ነው። ይሄ የአሁኑ ያለንበት ተጨባጭ ሁኔታ ባይኖር ኖሮ ያዙኝ ልቀቁኝ የምንለው በዚህ ጉዳይ ላይ ነበር። እና እንዴ ምንድን ነው እሱ ዓለም አዲስ ዓመት ማክበርን እየገታ እኛ በቀን ባለፈው ሳምንት እንደሰማነው ሺዎች የሚቆጠሩ በህመም ተረፈረፈበት በተባለ ሁኔታ ቤታችሁ ከዓመት በፊት ከ2 ዓመት በፊት ቤታችሁ ቆዩ፣ ተራራቁ ምናምን የሚባለው መልእክት የለም እኮ የለም። የትራንስፖርት ህጉ እንዳለ ነው። ጠጋ ጠጋ በሉ እንዳለ ነው። በቃ አስቸጋሪ ሆኗል። እና እባካችሁ ይሄ ህግ የማስከበር ስርዓት በመደበኛው አሰራር የማይታይ ነገር ሊሆን ነው ብለን እግረ መንገዳችንን
ያውቃሉ፣ ሌሎችን ያስተምራሉ የምትላቸው ሰዎች ሁሉ ክትባት መከተብ ላይ ወደኋላ ይላሉ። ምክንያታቸው በቂ አይደለም። እነዚህ እነዚህ ሁሉ ነገሮች ናቸው እንግዲህ የሚያባብሱት።
በጣም
ማንኛውም የዛሬው ዋና ጉዳያችን ይሄ አይደለም።
እሱ አይደለም፣
በዚህ ሳምንት ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ በተወካዮች ምክር ቤት ጸድቋል። ለዚህ ኮሚሽን የተሰጠው ተግባር ገና ከጅምሩ ብዙ ማብራራት አስፈልጎታል። እርቅ አይደለም፣ ድርድር አይደለም፣ የሁሉም ሀሳብ የሚወከልበት ውይይት የሚካሄድበት ነው በሚል ብዙ አሻሚ ነገሮች ይነሳሉ። ይሄ ኮሚሽን ተመስርቶ ስራ ከመጀመሩ በፊት ኮሚሽኑ ወደፊት የሚሰራውን ስራ በግልጽ አውጥቶ እስከሚያሳየን ድረስ እና ሁላችንም እስከምንረዳው ድረስ ኮሚሽኑ ተመስርቶ ስራ ከመጀመሩ በፊት ቅድመ ሁኔታው ምን መሆን አለበት፣ ሁሉም ሊቀበለው ሊተገብረው የሚገባው ዋናው ጉዳይ ምን መሆን አለበት በሚለው ብትነሳና ሀሳብ ብትሰጥበት አብዱ።
እሺ፣ ወደ ዋናው ጉዳይና ብዙ ጊዜያችንን ወደሚወስደው ጉዳይ ከመምጣት በፊት ግን አንድ ሁለት ነገሮችን እግረ መንገዴን አሁን እንደ ኮቪዱ ያሉ ነገሮችን ላንሳ። ባለፈው ጊዜ እኔና አንቺ ስንገናኝ የ Security Council የ December ከሞላ ጎደል የ December ን ለዚህ ጉዳይ እንግዲህ 2021 እና 2022 የፈረንጅ አቆጣጠር ነው የምንጠቀመው አይተን ነበረ እና Security Council ጋር እየቀረብን እየተጠራን ወይም መነጋገሪያ እየሆንን የሄድንበትን አይተናል። እና Security Council አሁን እንግዲህ December አልቋል፣ አዲስ ዓመት መጥቷል። ደግሞ ይህ ዓመት ምን ደግሶልን ይሆን የሚለውን ነገር እየፈራን እየሰጋን የምናየው ለዓለም ሕግ ለ international ሕግ ለመገዛት ስለማንፈልግ ሳይሆን international ሕግ አፈጻጸም፣ የተባበሩት መንግስታት ድርጅት ሕግ፣ የ international community የሚባለው የአጤ በጉልበቱ ሕግ ስለሆነ ነው። እና በዚህ ምክንያት ደግሞ አሁን የወር ተራ የደረሰው ሰብሳቢ ማን ነው ብለን መስጋት ጀምረናል። አሁን ደግሞ የ Security Council አዲስ አባላት እነዚህ በምርጫ የሚደረጉ አባላት ከቋሚ አባላት በስተቀር እነማን ናቸው የሚል ጥያቄ ያሳስበናል። እና ያለፈው ዓመት ማለት 2021 ብቻ 2020 ላይ የታየብንን ዶሴ ሳናይ 10 ጊዜ December ላይ መጨረሻ ላይ የተሰበሰበብን 10 ጊዜ ተሰባስቦብናል Security Council። ይሄ ሁለቱን የህዳሴ ግድብና አንድ ሌላ ሳይጨምር ነው። እና እነዚህ ሁሉ የ Security Council አባል በሆኑት ሰዎች አገራት ፍጥርጥር ጋር ከነሱ የውጭ ፖሊሲ ጋር የውጭ ፖሊሲ በትምህርተ ጥቅስ ውስጥ እነሱ ከኛ ጋር ያላቸው አተያይ ጋራ የሚዘበራረቅ ምናምን በመሆኑ አስጊ ነው። የህግ ጉዳይ አይደለም። ከዚህ በፊትም ነግሬሻለሁ። እናቴ እሳት አዳፍና እርግጠኛ ሆና ፈጣሪዋን ከላይ የተፈጥሮን ህግ ከታች አድርጋ የምትተኛው በተፈጥሮ ሕግ ስለምታምን ነው። የተዳፈነ እሳት አይጠፋም። ጠዋት ክብሪት የለም፣ ላይተር የለም፣ ወይም ደግሞ ይሄ ምናምን የምታደርገው የለም። እሳቱ ቦግ ብሎ ይጠብቃታል።
ይጠብቃል።
እንደዚህ አይነት የሚተማመኑበት የተፈጥሮ ሕግም ሆነ የሀገር ሕግ የለም። Security Council የሚመራበት ጉዳይ ላይ ያዳፈንሽው እሳት ጠዋት እሳት ሆኖ እንደሚጠብቅሽ እርግጠኛ ባለመሆናችን ምክንያት ነው። ደግሞ አሁን የ Security Council የወር ተራ ፕሬዚደንት ማን ይሆን የምንለው? አሁን ኒጀር ነበረች። ኒጀር ከ Security Council ፕሬዚደንትነት ዘመኗ ሲያልቅም አብራ ትወጣለች። ብዙ ተመራጮች አዲስ በ2022 ይመጣሉ። አልባኒያ አዲስ ገቢ ነች። ጋቦን፣ ጋና፣ ብራዚል እና UAE የተባበሩት አረብ ኤሚሬትስ። እንግዲህ እነዚህን ጠባይ አላህ ያግራልን እግዚአብሔር ያመላክታቸው እያልን ልንጸልይ ነው ወይስ እርግጠኛ ነኝ እንደ እሳቱ በእርግጠኝነት ተዳፍኖ ያደረው እሳት እሳት ሆኖ አገኘዋለሁ፣ የላይተርን የክብሪትን አገልግሎት ይሰጠኛል ብለን እናያለን። አሁን ደግሞ የሚቀጥለው ወር 2022 አዲስ ሲጀምር ሰብሳቢዋ በ N ኒጀር አይደለ ኖርዌይ ነች። ኖርዌይ የራሷ አጀንዳ ቀርጻ መጣለች። ምን እንደምትለን አናውቅም። እንደ ተሳፈራቸው ጋኔን ሊያነሱን ሊጥሉን ይችላሉ። ከ2021 እና በ2020 መካከል አያያዛቸው እንኳን የተለያዩት A3 የሚባሉት የአፍሪካ ሀገሮችና እነዚህ እቺ ደሴቷ ሀገር ሰንት ቪንሰንትና ግሬናዲስ ምናምን የሚባሉት ሀገሮች ከሌሎቹ ጋር ሆኖ አቦዳደናቸው ለኢትዮጵያ ክፋት በመፈለግ ረገድ ጥሩ ስላልነበረ ነው። እና በዛ ምክንያት አጋጨው እንደ ነጋዴ ጨው ብለን እርስ በርስ ተጋጩ ማለት አልተስማሙልንምና ደህና ነበር። አሁን የሚመጡትስ አልባንያ ትገባለች፣ ጋቦን ጋና አለች፣ ብራዚል UAE ያሉ እንግዲህ ያግራለን ነው የምንለው። እና በህግ የምንተማመንበት እንዲህ ቢሆንማ እንዲህ ነው ብለን ሽንጣችንን ገትረን የምናደርግበት አይደለም። ከዚህ በተጨማሪ ደግሞ ያው የምታዩ ነገር አለ። December ላይ ማአት የሚከበሩ በዓሎች ነበሩ። ሰብአዊ መብት በሚከበርበት ጊዜ፣ የ genocide መታሰቢያ በሚደረግበት ጊዜ ሁሉም በቃ ካርዱን ሳብ እያደረገ የሲኤንኤን ጋዜጠኛዋ ሳትቀር ዩኒቨርሲቲ ስብሰባ ላይ moderator በ genocide ላይ ምናምን የሚገርም ነገር እኮ ነው። እኛ ሀገር እኮ ፍርድ ቤት ሲቀርብ ቢያንስ ቢያንስ ጠብና ዝምድና አላችሁ ይላል ዳኛ። ጠብና ዝምድና አላችሁ ብሎ ዳኛ የሚጠይቀው ጠብና ዝምድና ያለው ሰው በሙሉ ከመመስከር ይከለከላል ብሎ ሳይሆን ማስረጃውን ለመመዘን ጠብና ዝምድናውን ከቁጥር አስገብቶ ያያል ማለት ነው። እና ጠብና ዝምድና ያለውን በሙሉ ከመስካሪነት ለማስወጣት አይደፍርም። ባይሆን የተወሰኑ ነገሮች society እንዳይጎዳ፣ ቤተሰብን የመሰለ ነገር እንዳይበላሽ ማማረጫ ያደርጋል። እነዚህ ሰዎች ያንን ያህል ጋዜጠኛ ሆኖ የአንድ NGO ሊቀመንበር ወይም NGO ባለቤት ሆኖ ጋዜጠኛ መሆን ይቻላል ወይ? የአንድ የሲኤንኤን ጋዜጠኛ ሆኖ ለከፍተኛ ሽልማት የሚወዳደር ጋዜጠኛ በዘገበው ጉዳይ ላይ ዩኒቨርሲቲ ሄዶ ጉባኤ መሪ ይሆናሉ የሚል ሀፍረት የሌላቸው ሰዎች ተደባልቀውበት በቃ መከራ እያየን ነው። እና እነዚህ ጉዳዮች ስላሉበት አሁን የያዝነው January እንግዲህ ህጉን እንከተላለን። ህጉን ለመከተላችን እርግጠኛ ነኝ። በዚህ አንጠራጠርም ብለን አይደለም የምንተማመነው፣ እግዚአብሔር ያግራለን ብለን።
አምባሳደር ዲና ሙፍቲ በቀደም መግለጫ ሰጥተው ነበር እና አንዱ ካነሱት ነገር በሚቀጥለው ዓመት ያው ዲፕሎማሲም ብዙ የኋላ ስራ ይጠይቃልና በዚህ ዓመት በሱ ላይ እንበረታለን ሲሉ ነበር። ይሳካላቸዋል ብለን ተስፋ እናደርጋለን።
ተስፋ እናደርጋለን። ከፈቀድሽልኝ አንድ ተጨማሪ መንደርደሪያ ላክል።
በመጫት የምታስገባው ጉዳይ በዝቷል።
በዛ ከርመን ስለመጣን ሌላው ጉዳይ ይሄ ጉዳይ አሁን ጉዳይ ቅድሚያ ሰጠነው እንጂ አሁን በደረስንበት ምንድነው እንደሚባለው የእድገት ደረጃ የጦርነቱ ግንባር ስራ የተወሰነ ደረጃ ላይ ደርሷል።
እሺ፣ ከርመን ስለተገናኘን።
ጦርነቱ ያስከተለው ኪሳራ ከፍተኛ ነው። ጦርነቱ በቀጥታ የበላው በሳቱ የበላው ብቻ ሳይሆን በተጽዕኖ በምን በምናምን ያንኮታኮተው ነገር ብዙ ችግር አለበት እና የታህሳስ 20 የሚኒስትሮች ምክር ቤት ስብሰባ አንደኛው ያደረገው ነገር የ2014 በጀት ላይ፣ 2014 በጀት ማለት 2013 ላይ ያወጣነው 561.7 ቢሊዮን ብር በጀታችን ተጨማሪ ማስተካከያ እንደሚደረግበትና ይህንን ማጽደቁን 122 ቢሊዮን ብር ተጨማሪ እንደሚፈልግ።
ይሄም እንግዲህ ከተለያዩ ቦታዎች የሚመጡ እንደሆኑ ተናግረዋል።
እንግዲህ አዎ
አንዱ ከ World Bank ይመስለኛል።
ከየት እናሟላዋለን እንግዲህ ያለው እንደተጠበቀ ሆኖ እንደዛ ነው። እና ይሄንን የገንዘብ ሚኒስቴር ሰነዶች ቀርበው ተመርምረው ጸድቀዋል ነው ያለን። ይህን ሙሉ ሰነዱን አላየንም እና ብዙ
ግን በተለያዩ ውይይቶች የኢኮኖሚ ባለሙያዎች ስለ ቦንድ ሲያነሱ ሰምቻለሁ።
ገንዘቡን ቦንድ ማለት ብዙ ጊዜ እንደውም እናነሳዋለን ስንል የነበረው እቺ ቦንድ ይባላል። አዎ መንግስት ቦንድ ይገዛል ማለት ግን ይህንን ቋንቋ መሸወጃ አድርገን መናገር የለብንም። ቦንድ ማለት በትክክለኛው በአማራ ብንነጋገርበት ቋንቋ መንግስት ብድር ወሰደ ማለት ነው። ቦንድ ገዛሁ ስል እኔ ለመንግስት አበደርኩ ማለት ነው። ይችን መሸፋፈን የለብንም። መንግስት እንዴት ይበደራል? ህግ አለው። መንግስት እንዴት ኪሳራውን ያሟላል? ህግ አለው። ይህ ሁሉ እንደተጠበቀ ሆኖ እንደውም ከዚህ በፊት እኮ ከችግሮቻችን መካከል አንዱ መንግስት ከህግ ውጪ ይበደራል ተብሎ ነበር እና ኮሚቴ ተቋቁሞ ትዝ ይልሽ እንደሆነ የኦዲተር ጀነራል ይሄንን ጉዳይ አውጥቶ ኦዲተር ጀነራል በዛ ጊዜ ያሳየው ጥርስ እንደገና ወዴት እንዲሄድ እንደተደረገ እናያለን። እና
ይህንን ግን አሁን እንደገባኝ የኢኮኖሚ ባለሙያዎች ሲያነሱ ከአገር ውስጥ ባለሀብቶች የቦንድ ግዢን እንደ አንድ አማራጭ አድርገው አቅርበውታል።
ከሀገር ውስጥ ብድር ምን
እንግዲህ ምናልባት ከውጪ ባለው የፖለቲካ ጫና ምክንያት የታሰበው ባይሳካ በሚል እንደ አማራጭ ይመስለኛል ይሄ።
ልክ ነው።
እና ሁሉም በተለይ በመልሶ ማቋቋሙ ላይ አብዱ እንደውም አንድ ብናነሳው ጥሩ የሚሆነው ሁሉም ያቅሙን መሳተፍ እንዲችል ማዕከላዊ የሆነ የገንዘብ መሰብሰቢያ ስርዓት ቢኖር ጥሩ ይመስለኛል። በየቦታው ከሚበታተን ይልቅስ በአንድ ማዕከል ቢሆን የተጎዱትን አካባቢዎች መልሶ ለማቋቋም እንዲቻል በዓለም አቀፍ ደረጃ አሁን ካለንበት ችግር የተነሳ ከውጭ የሚመጣውን ነገር ቁጭ ብሎ ከመጠበቅ ይልቅስ ከውስጥ የሚሰበሰበውን ገንዘብ በአንድ ማዕከል አድርጎ መምራት ጥሩ ሀሳብ ይመስለኛል። ይህንንም ብናነሳው ጥሩ ነው ብዬ ነው አብዱ።
Okay፣ አዎ፣ ይህንን ጉዳይ ግን ያነሳነው በዚህ ጉዳይ ላይ ዝርዝር እውቀት አለን ብለን በዚህ ጉዳይ ላይ ዝርዝር መረጃ አለን ብለን አይደለም። እግረ መንገዳችንን መጣያ ጉዳይ አድርገን ያቀረብነው ተጨማሪ ትምህርት ማግኘት ይቻል ዘንድ ባለሙያዎቻችን የድሮውንም experience ኦቻችን የድሮ ልምዶቻችን እንዴት እንደነበረ ይረዳቸው እንደሆነ በተራ በሌጣ አይናችን ባየነው ምርምር አይናችን በምናምን አይደለም፣ ሙያዊ ሆነ አይደለም። እና እሱን እንዴት እንዲያዩት እንደነበረ አንድ ሁለት ምሳሌዎችን ለማቅረብ ነው። የመጀመሪያው የ66 ዓመተ ምህረት የኢትዮጵያ 50 ዓመት ሊሞላው ከ2 ዓመት ነው የቀረው እና በዛ ጊዜ ቀውስ ነበረ። ያን ጊዜ የነበረው ደግሞ በጀት 1 ቢሊዮን ብርም አልሞላም ነበር። 1 ቢሊዮን ከዛ ከ66 67 በኋላ በደርግ ዘመን ነው ወደ 1 ቢሊዮን የሞላው እና ጭንቅ ጥብ ነበረ። አስቸኳይ የቁጠባ በጀት የሚል ይሄ ሌሎች ሀገሮች austerity measure እንደሚባሉት ነው መጣ እና ብዙ ዝርዝር አለው፣ ብዙ ጉዳይ አለው። ነገር ግን የሚኒስትሮች ምክር ቤት በዚህ ቁጠባ በጀት ላይ ጥናት አስጠንቶ ምን ብሎ በዛው መጋቢት 66 ላይ ውሳኔ ወስኗል። እንደውም መጋቢት 13 66 ዓመተ ምህረት በንጉሠ ነገሥቱ የበላይ ሰብሳቢነት፣ ሚኒስትሮች ምክር ቤትም እኮ ሰብሳቢ ናቸው። አስቸኳይ ጊዜ ነገር ሲመጣ እሳቸው ሰብሳቢ ናቸው። በደርግ ጊዜም ከሚኒስትሮች ምክር ቤት ሰብሳቢ በተጨማሪ ፕሬዚደንቱ ሊሰበስብ እንደሚችል ሁሉ በመጀመሪያው የኢህአዴግ ፕሬዚደንትና የጠቅላይ ሚኒስትር ግንኙነት ዘመንም እንደዚህ አይነት ግንኙነት ነበር፣ ሊሰበስብ ይችላል። እና መጋቢት 13 66 ዓመተ ምህረት በንጉሱ የበላይ ሰብሳቢነት የኢትዮጵያ የቁጠባ በጀት በሚኒስትሮች ምክር ቤት ጸደቀ እና ያኔ የተነሳው issue ምንድን ነው? ለጦር ሰራዊቱ አባሎችና ለአንዳንድ ክፍሎች የተደረገው ጭማሪ በመንግስት በጀት ላይ ከፍ ያለ ወጪ ስላስከተለ ልብ አድርጊ፣ ደሞዝ ጨመረልን አንዱ ጥያቄ ነበር።
አዎ።
በመንግስት የስራ ፕሮግራም ላይ ያስከተለው ለውጥ ደግሞ መንግስት ሊከተለው ስለሚገባ የቁጠባ በጀት ምክንያት ስለሆነ ከመጋቢት እስከ ሰኔ ያለው የ1966 በጀት ዓመት ቀሪ 6 ወር በጀት ለአንዳንድ ክፍሎች የደሞዝ ጭማሪ ለማድረግ የተሰጠውን ውሳኔ በስራ ላይ መዋል በማስፈለጉና ይህም የሚጀምረው መጋቢት ወር መጨረሻ ላይ በመሆኑ 1966 ዓመተ ምህረት የበጀት ዓመት በቀሪዎቹ 4 ወሮች ደሞዝ በኩል በበጀት ከተያዘው ገንዘብ በላይ ተጨማሪ ስላለባቸው እንዲሁም በነዳጅ ዋጋ ከፍ ማለት ምክንያት በውጪ በሕዝብ ላይ የደረሰውን ችግር ለማቃለል ታስቦ የነዳጅን ዋጋ ዝቅ ለማድረግ ሲባል እዛ ጨመረ፣ እዚህ ለመቀነስ የነዳጅን ታክስ በመቀነስ በበጀት ዓመቱ ይገኛል ተብሎ ተገምቶ ለነበረው በመንግስት ገቢ ላይ ጉድለት ስላስከተለ እስከ ዓመቱ መጨረሻ ባሉት 4 ወራት ብቻ መንግስት የሚኖረው የተጨማሪ ወጪ ግዴታና የገቢ ጉድለት በጠቅላላ ስንት ገቢ በጀት ተደርሰው 30 ሚሊዮን ብር 66 ዓመተ ምህረት ከ50 ዓመት በፊት።
እንግዲህ መርሳት የሌለብን ብናመዛዝነው በአንድ ዶላር በ2 ብር ነበር የሚመነዘረው።
ያው ልክ ነው። የዛም ጊዜ ዋጋው እና ይሄንን ያህል ሚሊዮን 30 ሚሊዮን እንደሆን ከመዛዘነ በኋላ እነዚህን አሳሳቢ የወጪና የገቢ ጉድለት ግዴታዎች ለማሟላት እንዲቻል አሁን በመጀመሪያ ደረጃ የሚከተሉት የቁጠባ እርምጃዎች እንዲወሰዱ ተወሰነ። ውሳኔዎቹ በበጀት የሚተዳደሩ የመንግስት መስሪያ ቤቶች እስከ ዛሬ ገና ካልተጠቀሙበት የስራ ማስኬጃ በጀታቸው ላይ 30% ተቀንሶ ለእነዚህ ግዴታዎች ማሟያ እንዲሆን 4 ወር ነው የቀረው እስካሁን ያልተጠቀምክበትን። ሌላው ግብዣና መስተንግዶ፣ የነዋሪ ዕቃዎች፣ ቋሚ ዕቃዎች ማለት የነዋሪ ዕቃዎችና የመሳሪያዎች ግዢ፣ የሀገር ውስጥ ሴሚናሮች፣ international ጉዞዎችና ጉባኤዎች እንዲታገዱ በማናቸውም መስሪያ ቤት፣ ሁለተኛው በማናቸውም መስሪያ ቤት ክፍል በሆኑ የስራ መደቦች እስከ ሰኔ 30 ቀን ሰራተኛ እንዳይቀጠርባቸው የመደበኛ በጀት ያም ደግሞ በደንብ ተመላሽ እንዲሆን፣ እድሜያቸው ጣሪያ ደርሶ እስካሁን እስከ ዛሬ ድረስ እስከተወሰነበት ድረስ ጡረታ ያልወጡ ሰራተኞች በጡረታ አዋጅ መሰረት ወደ ጡረታ እንዲገቡ፣ ጡረታ አስገባቸው እንጂ ደሞዝ አትክፈልልኛል። ይህን ያህል በአቅሚቲ እንዲህ አይነት austerity measure ተወሰደ። እንዲህ አይነት ጊዜ ነበረ። አሁን ገንዘብ ሚኒስቴር ሰሞኑን የማያቸው እግረ መንገዳቸውን የሚያወጣቸው አንዳንድ ሰነዶች አሉ። የተባበሩት መንግስታት ድርጅት አባል ሆነን ስንት ገንዘብ እንደምናዋጣ፣ የግብርና ጋር በተያያዘ ፋኦ ምናምን እንዴት እንደምናዋጣ አባል እንደሆን፣ እንዲሁም በቅርቡ ደግሞ በቀደም ዕለት ሆላንድ ላይ የሆነ አደጋ ደርሶ ለሆላንድ መንግስት ምን ያህል ገንዘብ እርዳታ በቡና እንዳላክን መረጃዎችን አውጥቷል። ኢትዮጵያ እንደዚህ አይነት መዓት ሰነዶች አሏት። ይህንን የማግኘት መብትና የማወቅ መብት የህዝብ መብት እንደዚሁ ደስ ሲል እና ሀዘን ስንቀመጥ እስቲ ይዩልኝ የሚባል ሳይሆን የኢትዮጵያ ህዝብ የማወቅና መንግስቱን የመጠየቅ መሳሪያው ነው እና ሁልጊዜ መውጣት ያለበት ነገር ነው።
Website ኡ ላይ ነው ያገኘኸው?
ፌስቡካቸው ላይ እና መልመድ አለብን እና እንደዚሁ ግን ብሎ ደስ ሲል የሚሰጥ ነገር አይደለም።
ጥሩ ነው።
ሁለተኛው ከዚህ ከበጀት ጋራ 90 ዓመተ ምህረት ላይ ከኤርትራ ጋር ጦርነት የገባንበት ጊዜ ነበር እና የ90 ዓመተ ምህረት በጀትን ያጸደቅነው 89 መጨረሻ ላይ በአዋጅ ቁጥር 83 89 ነበር እና ከዛ በኋላ 90 ከገባ በኋላ ስንት ተጨማሪ በጀት ማሻሻያ አዋጅ አወጣን? በ90 ውስጥ ብቻ፣ በ91ም እንደዚሁ አውጥተናል። ሰባት ጊዜ ማሻሻያ አዋጅ ተጨማሪ በጀት supplementary budget ማስፈቀጃ ማለት መንግስት ከተፈቀደለት ውጪ ካዝናው ውስጥ ገንዘብ ካለው ማውጣት አይችልም እና በዚህ ምክንያት ጨምሩልኝ ሙሉልኝ እያለ ሰባት ጊዜ በ90 ዓመተ ምህረት ብቻ ሰባት ጊዜ ተጨማሪ የበጀት አዋጅ ወጥቷል። በዛ ክፉ ጊዜም ቢሆን መንግስት የበጀት ዲሲፕሊን የለውም እንዴ? ለምንድን ነው ይሄንን ሁሉ አንድ ጊዜ ቆርጦ እንትን አያደርግም ወይ እየተባለ ነበር። ስለዚህ ከዚህ ሁሉ መማር አለብን። ጦርነት ውስጥ ነን።
ምንም እንኳን ጦርነቱ ድንገተኛ ቢሆንም።
አዎ ጦርነት ውስጥ ነን። ኢኮኖሚ ቀውስ ውስጥ ነው። ይህንን የመሰለ ታይቶ የማይታወቅ ለሰማይ ለመሬት የከበደ አደጋ ውስጥ ነን ብንልም እዛ አደጋ ውስጥም ሕግ የሚባል ነገር አለ። በዛ አደጋ ውስጥም ቢሆን ተስማምቶ የሚሰራ ሕግ አለ። የክፉ ቀን የጥሩ ቀን፣ ሲመች ሳይመች የሚባል ነገር የለም። ይህንን ማወቅ አለብን ነው። በዛ
የለም ጥሩ ነው ያነሳኸው።
የምክክር ኮሚሽን ጉዳይ እንሂድ። ኮሚሽኑ ስራ ከመጀመሩ በፊትም ቢሆን አንድ መደላድል መኖር አለበት የሚለው ሀሳብ ላይ ነው። እንግዲህ ቅድመ ሁኔታው ምን መሆን አለበት?
ልክ ነሽ። ይሄንን የታህሳስ ወር ቅድም ካነሳናቸው ሌሎች ነገሮች በተጨማሪ በሰፊውና በዋናኝነት ዜና አድርጎ ቀስፎ የያዘው በተለያዩ ምክንያቶች የዚህ ሀገራዊ ምክክር የሚያስተዳድርና የሚመራ ኮሚሽን መቋቋሙ ጉዳይ ነው። እና ይሄ ደግሞ የጦር ግንባር ዜናዎች በጦር ግንባር ድሎች እየታጀበና በእነሱም አይን በእነሱም ውስጥ ከዚያ ማዕዘንም እየታየ ሀገራዊ ምክክር ልትታረቁ ነው፣ ልትደራደሩ ነው የሚል ነገር ክስና ወቀሳ አሉባልታና ካልሽውም ስም ማጥፋት ጭምር ሊባል የሚችል ነገር አለ። እና የዚህ መነሻ ምንድነው? የሚኒስትሮች ምክር ቤት ታህሳስ 1 2014 ላይ አስታወቀ። በዛሬው ዕለት ተሰብስበን እንደዚህ አይነት ነገር አለ ብሎ አሳወቀ እና ወዲያውኑ ብዙም አልቆየም፣ በ20 ቀን ውስጥ አዋጅ ቁጥር 1265 2014 ሆኖ ጸደቀ። ብዙ ተነጋግረውበታል። ማለት ምን ማለት እንደሆነ ማብራሪያ ተሰጥቶበታል። እውነት ነው። ደግሞ ግን አንዳንዱ ማብራሪያ የሚሰጡ ሰዎችም ራሳቸውን መጠየቅ አለባቸው። ምን ለዚህ ሀገር አገልግሎት እየሰጠሁ ነው ወይስ በደንባራ በቅሎ ቃጭል እየጨመርኩ ነው ብሎ ማለት አለባቸው።
አሻሚ
ምክንያቱም የዚህ የህግ ሀሳብ የጠቅላይ ሚኒስትር ጽህፈት ቤት ወይም የሚኒስትሮች ምክር ቤት ሲነጋገርበት intention ኑ ይሄ ነው፣ አላማው ይሄ ነው ብሎ እዛ ሰነድ ላይ አውጥቷል። ይህም ሰነድ ከአዋጁ የአማርኛና የእንግሊዝኛ ቅጂ ጋር እንዲሁም ማብራሪያው ጋር ቀርቧል። እንጂ ተነስቶ ሌሎቹ እየመጡ ይህንን እናደርጋለን። የመንግስት ባለስልጣናትም ቢሆኑ እርግጠኛ ያልሆኑበትም በማስረጃ የማያደርጉበትን ምንድን ነው ማለት እኮ ነው። አሁንም እናቴን ምሳሌ ላድርግልሽ። ደብዳቤ ትጻፍልኝ ትለኛለች። ለከሌ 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 እንደዚህ ብለህ ልጆች በመውለዳቸው ወይም ሰው በመሞቱ ምናምን ትላለች። Intention ኗን እንረዳለሁ። እሱም እውነቷን እሳትና እንደዛ አድርጌ በደብዳቤ ቋንቋ አዋጥቼ ጽፍላታለሁ፣ አነብላታለሁ።
ቃሉን አዋጥተህ አንተ
እፍ ብላ የልቤ ደረሰ ካላለችኝ እንደገና ጽፏለሁ። አለዛ እሷ እንኳን እኔ መቼ እንደዚህ አልኩኝ ብላ ትናደዳለችም። ከፈለገችም እንዲህ አይነቱን ነገር እርግጠኛ ካልሆንሽ አደባባይ ላይ ወጥቶ ስለ ህገ መንግስቱ መሻሻል፣ ስለ መሬት መሸጥ አለመሸጥ፣ ስለ ፕሬዝደንታዊ ስርዓት ምናምን ከሰማይ በታች ያለ ነገር ይነጋገርበታል ማለት ልክ አይደለም፣ ይጎዳናል። ከሰማይ በታች ያለ ነገር ምክክሩ ላይ ማውራት ይቻላል፣ ግን ከሰማይ በታች ያሉ ነገሮችን የምንነጋገረው ደግሞ ከሁሉም በላይ ብዙዎቻችን የምንረሳው ጦርነት በመግባታችን ምክንያት በወኔ የምንከደው ይህ ህገ መንግስት የሚጠበቅ መሆኑ ነው። ወደድንም ጠላንም በዚህ ህገ መንግስት ለውጡ ሰላማዊና ህጋዊ ነው። ህጋዊነቱንና ሰላማዊነቱን ማነሳው የሚለው ጥያቄ እንደተጠበቀ ሆኖ ስንል ለውጡ ሰላማዊነትና ህጋዊነት አለው ስንል ያሉትን ህጎች አክብረን ማለት ነው። ለዚህ ነው አንዳንድ የለውጥ ናፋቂዎች የትኛውንም group ይሁን ለምሳሌ አሜሪካ ላይ ተሰባስበው ጥምረት ፈጥረናል ያሉት ሰዎች መብታቸው ነው። ስማቸው ራሱ ያማል። ኮንፌዴሬሲዮን ምናምን ሲሉ ኮንፌዴራሲዮን እኮ ማለት ይቺ ሀገር አንድ ሀገር አይደለችም ማለት ነው። የተለያዩ ሀገሮች ህብረት ፈጥረው ኢትዮጵያን እንመስርት ማለት ነው። ልክ አይደለም። የወንጀለኛ መቅጫ ህግ ብቻ አይደለም የሚለው። አሁን ኢትዮጵያ የተበጣጠሰችና ለመሰፋት የተዘጋጀች ሀገር አይደለችም፣ ቢያንስ ቢያንስ በህግ ደረጃ። እና ኮንፌዴሬሽን ሲሉ እንኳን እነሱ አሜሪካ መደንገጥ ነበረበት። ኮንፌዴራሊስቶችን እኮ ነው አፈር እያስበሉ civil war ኣቸው እንትን ያደረገው። የኮንፌዴሬሽን ሰንደቅ ዓላማና ሐውልቶችን እኮ ነው እነሱ የሚያጠፉት። እና እንኳን እነሱ ነው ምልሽ በኢትዮጵያ ህግ የሚገዙት ይቅርና አሜሪካም sense of justice እና የህግ ህዋስ አለኝ ቢሉ አሁን January 6 እየመጣ ነው። እነሱም ቀጭ የሚል ዲሞክራሲ እንዳላቸው ብቻ ሳይሆን አደጋ ውስጥ የወደቀ ዲሞክራሲ እንዳላቸው ከእነሱ ጋር እሱን የአሜሪካ ህግ ይወጣው። ግን ኢትዮጵያ ውስጥ እዛ ገብተው ስለ ኮንፌዴራሲዮን ሊያወሩ አይችሉም። የኢትዮጵያ ህግ ይከለክላቸዋል። በኢትዮጵያ አንድ ሀገርን ህግ ማክበር ያስፈልጋል እና ህገ መንግስቱ ነው።
መነሻው ህገ መንግስቱ ነው።
ስለዚህ አብራሪዎቹም ለዚህ አስተዋጽኦ አድርገዋል። አብራሪዎቹ የሚያደርጉት ደግሞ ባለ ጉዳይ ያለው እኮ ባለቤት አለው። ይሄንን የሚያብራራ የፍትህ ሚኒስቴር ያብራራው ጥሩ።
እና ይሄ ከእርቅና ከድርድር ጋር ከማናው ድርድር የሚያደርገው ልትታረቁ ነው ወይ የሚል አይነት ክስ፣ እርቅ መጥፎ ነገር ሆኖ አይደለም። ድርድር መጥፎ ነገር አይደለም። በሕግ ውስጥ እርቅ ይደረጋል። እኔ እና አንቺ ወይም እዚህ መንገድ ላይ ያለው ሰውዬ አንድ ዘንቢል እፈልጋለሁ ለጊዜው ብዬ ብለው እርቅን በዚህ ጋር ድርድር ስናደርግ እሱ ጥሪ ያቀርባል አይደለም። የሀገራችንን የመንገድ ላይ ገበያ ታውቂዋለሽ። 5 ብር የሚሸጥልሽንም 75 ብር ብሎ ሊነሳ ይችላል፣ ወይም 500 ብር ሊነሳ ይችላል። መብቱ ነው። እኔ ስደራደር 5 ብር ማለት መብት አለኝ። በነፃ ነው የምወስደው ስል ግን የባለቤትነት መብቱን መቀማቴ ነው። በነፃ ነው አልችልም። ይህም የእሱ መብት ነው። በነፃማ ልወስድ አልችልም። በነፃማ የባለቤትነት መብቱን መቃወም ነው። እሱ የለም አልሸጥልህም እንደውም ላንተ ሊለኝ አይችልም። አገልግሎት የመስጠት ግዴታ አለበት። ንግድ ፈቃድ በየዓመቱ የሚታደሰው ግብር በመክፈልህ ብቻ ሳይሆን አገልግሎትንም ያለ አድሎ በመስጠት ነው። በዚህ ጉዳይ ላይ አንደራደርም። ንብረቱን የኔ አደርገዋለሁ በጉልበት ማለት አልችልም። እሱም ላንተ አይነት ቆሻሻማ ሊሸጥ አልችልም ሊል አይችልም። እነዚህ ጉዳዮች ላይ አንደራደርም። እንደዚህ ማዕቀፍ አለው ድርድርም እርቅም። ይህንን ጉዳይ ግን አሁን የምናነሳበት ምክንያት ከድርድር ጋር በመሳከሩ ምናምኑ ብቻ ሳይሆን ምክክር የሚባልን ነገር ጠልቶ፣ ንግግር የሚባልን ነገር አልወድም ብሎ ዲሞክራሲ ገነባለሁ ብሎ ነገር አለ ወይ? ይሄንን ነው ትልቅ ችግራችን መነሻ። የስፖርት እነ ኃይሌ ገብረስላሴን ሁልጊዜ የምጠራበት false start ነው። ፊሽካ ይነፋል። ይሄን ንግግርን አላውቅም ብሎ ለዲሞክራሲ መዋደቅ የሚባል ነገር የለም። በዚህ ምክንያት ነው ይሄንን ጉዳይ ማንሳት ያለብን።
ይሄ ኮሚሽኑ የተቋቋመበት ዓላማ የተለየ ቢሆንም በእርቅና የሰላም ጉዳይ ላይ መነጋገር ይቻላል።
አዎ ይቻላል። ከማን ጋር ነው የምነጋገረው የሚለውን ነገር ትመርጫለሽ። ምንድን ነው የምነጋገረው የሚለውን ትመርጫለሽ። እና ይህንን ለመምረጥ ደግሞ ከህጎችሽ ትነሻለሽ። ከህጎችሽ ትነሻለሽ ማለት ይህንን ዕቃ ማነሳው ከሰማይ ላይ አይደለም፣ ካለበት ቦታ ላይ ነው። ቻይኖች ተረት አላቸው። ባልዲውን የምታነሳው ከተቀመጠበት ቦታ ላይ ነው የሚሉት አላቸው። ብዙ ትርጉም አለው እና ካለበት ቦታ ነው የማነሳው። አሁን ያለውን ህግ ከቁጥር አወጣለሁ። ከዚህ እደራደረዋለሁ ከምለው ጋራ የመነጋገር መብት አለኝ ወይ፣ የመነጋገር ስልጣን አለ ወይ ብሎ ይጠይቃል መንግስት። አለዛም ሰው ይጠይቀዋል። ምንድን ነው እሱ? ሰላማዊነትን ከረገጠ፣ ጦርነት ካወጀ፣ የለውጡን ሰላማዊነት ምናምን ካደረገ ጋራ ይደራደራሉ የሚሉት ነገሮች ይነሳሉ። በኋላ የሚመጣ ነው እንጂ ጨርሶ አትደራደርም፣ አትነጋገርም፣ ምናምን አትልም የሚባል ነገር የለም። አሁን እሱ አይደለም ዋና ጉዳያችን፣ እሱ ጋር አይደለም። ግን ይሄንን ምክክርን መነጋገርን
እንደ አንድ ማህበረሰብ እኛ መጀመሪያ የምንስማማባቸው ነገሮች መኖር አለባቸው ነው። አንዱ መነጋገርን መልመድ ነው።
አዎ ልክ ነው። የምንስማማባቸው ነገሮች ደግሞ አላቸው፣ ስር አላቸው። ህገ መንግስት አለን ብለናል። ህገ መንግስቱን የሚጠላው ሰው ብዙ ነው። ዛሬውኑ አሽቀንጥሬ ጥለዋለሁ የሚሉ በጣም ጥሩ፣ አሽቀንጥሬ ጥለዋለህ። ግን አሽቀንጥሬ ስትጥለው በዚህ ህገ መንግስት እየተመራ መሆን አለበት። አለዛማ የለም። ጨዋታ ፈረሰ፣ ዳቦ ተቆረሰም በጨዋታው ውስጥ ሆነ ነው እንጂ አፍራህ አይደለም። ታዲያ ምን አጠፉ? ደርግ የ48 ዓመተ ምህረቱን ህገ መንግስት ጣለው፣ ቀዶ ጣለው፣ የራሱን አመጣና አደረገ። ኢህአዴግም እንደዚሁ ያኛውን ጣለው፣ የራሱን አመጣና አደረገ። ችግሩ እኮ የህዝብ ድምፅ አልተደረገ። ሌላው ቀርቶ በኢትዮጵያ ሰንደቅ ዓላማ ላይ እንኳን ይሄ የኢትዮጵያ ሰንደቅ ዓላማ የኢትዮጵያ ሞገስ ብቻ አይደለም። አዎ ሃይማኖታዊ መሰረት ሊኖረው ይችላል። ማንኛውም ሰንደቅ ዓላማ ሃይማኖታዊ የጥንት እንኳን የጥንት ሀገር ኢትዮጵያ ቀርቶ ማንም አዲስ የተፈጠረ ሃይማኖታዊ ምናምን ነገር ይኖረዋል። ሃይማኖታዊ እንደምታ ስላለውም ደግሞ አንዱን ያገለለ፣ ሌላውን ያንጓለለ፣ ሌላውን ደግሞ እንደዚህ ያደረገ ተብሎ ሊታማና ሊከሰስ ይችላል። ነውር አይደለም። ነገር ግን ይህ ሰንደቅ ዓላማ አሁን የእኛ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ያለው ከኢትዮጵያ በላይ ሞገስ ያገኘ ሰንደቅ ዓላማ ነው። ወደድንም አልወደድንም እንኳን ሰንደቅ ዓላማው ኢትዮጵያ የኢትዮጵያውያን ብቻ አይደለችም። ኢትዮጵያ የኢትዮጵያውያን ብቻ አይደለችም የምንለው ኢትዮጵያ የነጻነትና የተቃውሞ ምልክት በመሆኗ ምክንያት ብቻ ሳይሆን ሌሎቹም አገሮች ለነጻነቷ አስተዋጽኦ ያደረጉላት አገር ናት። ጥቁር ሕዝቦች፣ ጸረ ኮሎኒያሊስቶች የተዋደቁላት አገር ናት። አሜሪካ ውስጥ በጣሊያን ጊዜ እነ አንቶኒዮን ስማቸውን ይዘው የመጡትን የጣሊያንን ሰዎች ጥቁሮች ይታገሏቸው ነበር። የኒውዮርክ ታይምስ ጋዜጣ የምናምን ጋዜጣ በሺዎች የሚቆጠሩ አሜሪካውያን ጥቁሮች ያደርጋሉ። ስለዚህ እኛ የጆርጅ ፍሎይድን ጉዳይ የራሳችን ጉዳይ የምናደርገው ጆርጅ ፍሎይድ ጥቁር ስለሆነ ብቻ ሳይሆን የጆርጅ ፍሎይድ ሰዎች አሁን ድረስ የዘለቀው ጭካኔና ግፍ የተሞላበት ስራ ኢትዮጵያ ላይ ቀጥተኛ አስተዋጽኦ እንዲያደርጉ አድርጓታል። ስለዚህ አዲስ አበባ ምንድን ነው አንድነት አደባባይ ምናምን ጆርጅ ፍሎይድ ዛፍ ብለን መትከል እኮ ውለታ መዋላችን አይደለም። ለጥቁሮች ለኢትዮጵያ ነጻነት ያስተዋጽኦ ያደረጉት አስተዋጽኦ ማክበር ነው። ቱሪስት ስለሚስብ ምናምን ስለሚስብ እሱ ተቀጥላ ነገር ነው እና ኢትዮጵያ የኢትዮጵያ ብቻ አይደለችም። አፍሪካውያን ጥቁሮች ጸረ ኮሎኒያሊስቶች የተዋደቁላትም አገር ነች። ስለዚህ ክብር መስጠት አለብን እና ስለዚህ ህገ መንግስቱን ሳይሆን ሰንደቅ ዓላማው ላይ የተደረገውን ለውጥ እንኳን አለማክበርን የመሰለ ችግር ነበረብን ነው የምልሽ። ስለዚህ መቻቻል አለበት እና ምንድን ነው ህገ መንግስቱን የማይጠሉት ሰዎች ይኖራሉ፣ መለወጥም የሚፈልጉ ሰዎች አሉ። የዚህ ሁሉ መከራ ስቃይ መነሻ ይሄ ነው ሊሆን ይችላል። ያው ነው ከተባለ ህዝብ አሳምኖ የሚወደውንም እሞትለታል የሚለውንም ፈቃድ አግኝቶ ማለት ፈቃድ አግኝቶ በድምፅ ብልጫ ነው መደረግ ያለበት ነው። ለማንኛውም በህገ መንግስታዊ ማዕቀፍ ውስጥ ወደ ዲሞክራሲ የሚደረግ ሽግግር፣ ዲሞክራሲን ለማደራደር የሚደረግ ተጋድሎ ንግግርን፣ ምክክርን አላውቅም ብሎ ሊጀምር አይችልም። ከዚህ ነው መነሳት ያለብን እና ያው ስንናገር ለተመልካች ሰማይ ቅርቡ እና አይ መሬት ላይ ያለ ሰው የሚለውን ትችት እየተቀበል ከሱ ነፃ ነን በማይል አስተያየት dialogue የሚባለው ጉዳይ ዛሬ የተነሳው የሀገር አጀንዳ መሆን ነበረበት። ገና ከለውጡ መጀመር ጋር ነበር። ያኔ ለውጡ የምልአተ ህዝቡን ድጋፍ በሰፊው በገፍ ባገኘበት ጊዜ እና ከዚያ ጀምሮ ነበር እና ድጋፍ ስንል ዛሬ ሩቅ ይመስላል አይደለም። መጀመሪያ ላይ የታየውን በለውጡ ዙሪያ የነበረውን ድጋፍ እና ደስታ እሰይታ እስቲ መለስ ብለን እንየው። የአፈና ሰለባ የሆኑ እስረኞች ፍቺ ተከታትሎ መጣ። የለውጥ አመራሩ ወደ ተለያዩ የሀገሪቱ አካባቢዎች እየሄደ በማራኪ ንግግርና ከዚህ በፊት የነበረውን የነተበ ቋንቋ ትቶ በውይይቶቹ ከህዝብ ጋር ተገናኘ። ወደ ጎረቤት ሀገሮች እየሄደ እስረኛ ማስፈታትና መከፋፈልና መሸካከር የነበረባቸውን የእስልምናና የኦርቶዶክስ ቤተ እምነቶች ልሂቃን ወደ እርቅ እንዲመጡ አደረገ። በውስጥና በውጭ ያሉ ኩርፎችን እየሰበረ በእርስ በርስ መጻረር ውስጥ የነበሩ የኖሩ ቡድናዊ ሰፈሮችን ቢያንስ ቢያንስ በጠቅላይ ሚኒስትሩ የለውጥ መንግስት ደጋፊነት ላይ እንዲገናኙ አደረገ። በአንድ ላይ አይደለም የተስማሙት፣ በሱ የለውጥ መሪነት ላይ ነው እንዲስማሙ ያደረጉት። ከፓርቲ ታማኝነት የተላቀቁ አድርጎ መንግስታዊ የመብት የዲሞክራሲ ተቋማትን አነጻለሁ፣ ከዛ አነጻለሁ አለ። ገብቶን ከሆነ ምን ማለት እንደሆነ የዚህን ቁርጠኝነት አሳየ። ቁርጠኝነቱ እምነት አሳድሮም በተቃውሞ የተሰለፉ ቡድኖች ሀገር ውስጥ ገቡ። ሀገር ውስጥ ሲገቡ የሀገሪቷ ጠባብ የፖለቲካ ምህዳርና ጉንጭ ከሚወጣው በላይ ኦነግንና ግንቦት ሰባትን አንድ ላይ ማስተናገድ አቃተው። ይሄ ውይይት የማይፈልግ ነገር።
ቅድም መሬት ላይ ያለ ሰው አልክ፣ ቀድሞ ነበር መጀመር ያለበት።
አዎ ያን ጊዜ ችግር ነበረ፣ ማአት ነገር
ፉክክሩ የእርስ በርስ ፉክክሩ እጅግ በጣም ከፍተኛ ነበረ።
ነበረ።
የኔ ነው የሚበልጠው፣ የኔ ነው የሚበልጠው የሚለው ፉክክርና ቁጭ ብሎ ለመነጋገርስ እድል ነበር ወይ ልልህ ነው በዛን ጊዜ።
ታዲያስ አዎ ታዲያስ እንዴ በጣም የሚገርም እኮ ነው የኢትዮጵያ ለውጥ። አዲስ አበባ ሆቴሎች ውስጥ ተቀምጦ ውይይት ከመንግስት ጋር እያደረገ ስለ ሰራዊት mobilization እና integration የሚናገር ፓርቲ በዓለም ታይቶ ያውቃል? የሚገርም ነገር እኮ ነው። ይህንን ነገር እንዴት ምኑን ከምኑ ታደርጊ ነበረ? እና ሌላው ቀርቶ የሀገሪቱን መንግስት ልብ አድርጊ፣ ይሄ ከአሁኑ ጋር ይገኛል። በውጭ ምንዛሬ ማዕቀብ ለማንበርከክ ይታገል የነበረ የውጭ ተቃውሞ ሀገሪቷን በጀት እችላለሁ ብሎ ገንዘብ ማዋጣት ጀመረ እኮ። ኢትዮጵያ አየር መንገድ እንዳትሳፈሩ፣ ገንዘብ በባንክ በኩል እንዳትልኩ። ይህን መንግስት ማውደም ማለት society ውንም ጭምር ማለት የትኛውም መንግስት ጋር አብሮ society ውም ይወድቃል። ለማንኛውም እንደዚህ እናደርጋለን ያሉ ወደ አጋዥነት ተለውጦ አልረፈ ገንዘብ ማዋጣት ጀመረ። አሁን ደግሞ የበለጠ እያየ ነው እና ቀጠናዊ ትቅቅፍን ይሄ ኢትዮጵያ ብቻ ትጠበኛለች ታዩ ጎንደር አማራ፣ ሸዋ ኦሮሚያ፣ ደቡብ ምናምን ኢትዮጵያም ትጠበኛለች ብሎ ቀጠናዊ ትስስርን የሚያቀነቅን እንደምታና ቀጥተኛ ትርጉም ያለው የህዝቦቹን ስሜት የፈነቀለ እርቅ አዲስ አበባና አስመራ ላይ ያለውን አይተሻል ተፈጠረ። እነዚህ እርምጃዎች በሀገር ውስጥም በውጭም ኢትዮጵያና ተወላጆችን እና የውጭ ሀገር ሰዎችን በጎረቤትም ዘንድና በሌሎችም ሀገሮች ዘንድ ከፍተኛ አድናቆት ያስገኘ የኖቤል ሽልማትም ያሰጠ ነበር። ይሄ እና ይህን በመሰለ ድጋፍ የተንበሸበሸ ቢሆንም ግን ችግሮች ነበሩብን። አንደኛ የአብይ መንግስት አመራር ከዛ የወጣ ነው። መዋቅራዊ ችግሮች ነበሩበት። አሻሽላለሁ ይሄንን ሰራዊቱን፣ ፖሊሱን፣ ደህንነቱን ብሎ ነው በደህንነቱ ስራ መስራት የጀመረው፣ በፖሊሱ ስራ የጀመረው። ህግ የማስከበር ስራ የሚሰራው ህግ የማስከበር ሰራተኛውን አሻሽላለሁ፣ አርማለሁ፣ ነጻ አድርጋለሁ እያለ ነው። ሁለተኛ ችግሩ ለውጡ ላይ በተለይም ጠቅላይ ሚኒስትር አብይ ላይ የተሰባሰበው ድጋፍ ባለብዙ አቅጣጫ ነበር። አንዱ ይህንን ብሔርተኛነት ያጠፋልኛል ብሎ ይደግፋል። ሌላው ብሔርተኛ ነው ብሎ ይደግፋል። ሁሉም የራሱ ለማድረግ ይስበዋል። ይሄ ንግግርን ምናምን የሚፈልግ አይደለም። ከዛ ሲሄድ ይሄ ነፍጠኛ ደጋፊ ነው ይላል። ከዛ ሲሄድ ይሄ ምናምን ነው ህገ መንግስቱን ሊጥስ ነው ይላል። ይህንን ጎደሎ ነገር ለማድረግ መነጋገርን ማድረግ ነበረብን፣ አልተቻለም። ያን ጊዜ እንኳን ይህንን ንግግር ለማድረግ ምናምን ለማድረግ በአፈናና በጥርነፋ ጸጥ ለጥ ብሎ የነበረ የሀገር ሁኔታ ሰላሙን አጣና መፈንዳት ጀመረ። ክልል ልሁን ማለት ጀመረ። በዚህ አጋጣሚማ ካልሄድን መቼ ነው ምንሄድ የሚል ነገር መጣ። በቃ መከራ አሳየ እና በዛ ጊዜ ውስጥ ነበረ ስንልሽ ያንን ሁሉ ረስተን አይደለም። እና ምንድን ነው የምለው እኔ የምለው ንግግር፣ ምክክር አሁን ዛሬ ህዳርና ታህሳስ ላይ ወይም የገነባንበት ጦርነት የደረሰበት የእድገት ደረጃ ምክንያት ሆኖ በዚህ አጋጣሚ የተነሳ ነገር ሳይሆን ወይም መነሳት ያለበት ነገር ሳይሆን ሲጀመር መኖር የነበረበት የለውጡና የሽግግሩ አካል ብቻ አይደለም። መንደርደሪያው የለውጡ መንደርደሪያ፣ የለውጡ መንገድ፣ የለውጡ ነዳጅና ቅባት፣ የለውጡ ደምና መቀን መሆን የነበረበት ነገር ነበረ። ምክንያቱም ዲሞክራሲ ማለት መነጋገር ማለት ነው። ሀሳብን የመግለጽ መብት ማለት ዲሞክራሲን የመኖር ማለት ነው እና መናገርን አላውቅም ብሎ ስለ ዲሞክራሲ መናገር ስለሌለ ነው። ይሄስ ምን ማለት ነው? ንግግር ምንድን ነው? ምክክር ምንድን ነው? ይሄ ከአመለካከትና ሀሳብን በነጻ ከመያዝና ከመግለጽ ነጻነት ይነሳል። እያንዳንዳችን ማንም ሰው ሀሳቡን የመግለጽ መጀመሪያ ነገር ሁለት ናቸው። የፈለገውን አመለካከት መያዝ ይችላል ይላል፣ ያለምንም ተጽዕኖ ገደብ የለውም። ሀሳብን የመግለጽ ነጻነት ግን አይተሽ መናገር ነው። ሀሳብን የመግለጽ የፈለግኩትን ብቻ ነውር የሚባል ወይም ምናምን መያዝ ይችላለሁ የፈለግኩትን። እና ዲሞክራሲ ይሄንን ሀሳብን የመያዝ የፈለግኩትን ሀሳብ የመያዝ መብትና ነጻነትን ጨምሮ በሌሎችም መብቶችና ነጻነቶች ሌሎቹንም መብቶችና ነጻነቶች መኗኗሪያ ማድረግ ነው። እና ዲሞክራሲ ደግሞ ሁሉንም ማስተሳሰብና የስልጣን ፍላጎት ጭምር ስልጣን ይይዛለሁ ማለትን ጭምር በነጻ ውድድር የሚያስተናብርና የሚያወዳድር የሚያጫውት ነው። በዚህ ምክንያት የአቋሞች ብዙነት ብቻ አይደለም የነሱ ጠብ ጥል የለሽ ውድድር ያለበት ይህንም በሚሊዮን የሚቆጠር ህዝብ አመለካከት ደግሞ ማዞሪያው ሆኖ ገበያው ሆኖ የሚሰራ መድረክ ይፈልጋል። ምንድን ነው ዝም ብሎ ይሄ ሁሉ ስልክ እኮ እያንዳንዳችን ቤትና እያንዳንዳችን ጆሮ የሚደርሰው ሁሉም አንድ ላይ ተናግሮ ነው። አንቺ ቆይ ተራ ጠብቅ አልባልም። ማዞሪያ ያለው ገበያ ያለው ይህንን ቢያደርግ ማዞሪያ እና ገበያ ሆነው የሚያስተባብሩ የፖለቲካ ቡድኖች የሚንተረከኩበት የሚፍለቀለቁበት መሆን አለበት። እና ፖለቲካ በአንድ ወይም በሌላ ፓርቲና በመስመሩ የመመራት ነገር ከሀሳቦች ከፓርቲዎች ጋር ውድድር ገጥሞ ሀሳብን በሀሳብ የመርታትና ሰፊ ተቀባይነት የማግኘት ይህንንም በህዝብ ነጻ ድምፅ የማረጋገጥ ነው ብሎ ማመንና ይህንን እምነት ሲቪል ሃይማኖት ማድረግን ይጠበቃል። ይሄ ምንድነው presuppose የሚያደርገው? የተለያየ ነገር ይዘን የተለያየ ነገራችንን ደግሞ አስተባብሮ አንጥሮ ምን ብሎ ለእያንዳንዱ የተለያየ እምነታችን፣ ፍላጎታችን፣ ዓላማዎቻችን ዝም ብሎ ከመሬት የሚመነጩ አይደለም። በኑሮ ህይወታችን ውስጥ የሚነሱ ናቸው። ከጥቅማችን ጋር የተያያዙ ናቸው።
ከመደባችን ጋር የሚይዙ ናቸው። ዝም ብሎ በጥረፋ፣ በጥዝጠዛ፣ በፕሮፓጋንዳ ከሚጫነው ውጭ ያለው እንደዚህ አይ ይሄማ ኢትዮጵያ በክፍለ ሀገር ብትተዳደር የሚለው እምነት ሁሉ የሚመጣው ከኑሮ ጥቅማችን ጋር ነው። እነዚህን አስተባብሮ መልክ ሰጥቶ ቀለም ቀብቶ አርማ በጅቶ ፓርቲ የማቋቋም ደግሞ የሚመጣው እንደዛ ነው። ስለዚህ ይሄ ንግግር ሳይኖር ተወዳዳሪ ፓርቲ እደግፈዋለሁ የሚሉት ቲፎዞሎ ይሆንለታለሁ የሚለው ኳስ ጨዋታ ግሩፕ ፖላም ፓርቲ አይኖርም። ይሄ መጀመሪያ ነገር ነው እና አገራዊ መግባባትም ማለት የሚመጣው ከዚህ ነው። አገራዊ መግባባት ማለት መነጋገርን፣ መከራከርን፣ ሐሳብ መለዋወጥን፣ የተለያየ ሐሳብ መኖሩን ማወቅም፣ ይህ ደግሞ ሲበዛ ተፈጥሯዊና ጤናማ መሆኑን፣ በሐሳብ መለያየት በጭራሽ መለያየት ሞት አይደለም ብሎ የተነሳ መለያየት ሞት አይደለም ዘፈናችን መዝሙራችን መሆን አለበት። እንዴት ነው የተለያዩ ሐሳቦች ያላቸው ሰዎች የሚኖሩት? ይህንን ከማወቅ፣ ይህን ከመዘገብ፣ ይህም ከማድረግ ይጀምራል መነጋገር ማለት። እና ለዚህ ሎቹንና በሕገ መንግስቱ የታወቁ ሕገ መንግስቱ መተማመኛ የሰጠላቸው የእያንዳንዱ ሰው መብቶችና ነጻነቶች ተፈጻሚነት፣ እነዚህ ሁሉ ሕገ መንግስቱ ያሉት መብቶች ተፈጻሚነት ተገንብቶ የምናየው ተወጥውጦ የምናየው ከነዚህ ሁሉ building blocks ነው። እነዚህ ናቸው እሱን የሚሰሩት፣ እነዚህ ናቸው የሚገነቡት። እና መደማመጥን፣ ሐሳብን መግለጽ፣ በሐሳብ መለየት ወዘተ ከሌሎች ጋር ሆነው ይሄንን ይገነባሉ። ይሄንን building block ሆነው ይሰሩታል። እና ደርግና ኢህአዴግ እኮ የኢትዮጵያን ዲሞክራሲያዊ ሪፐብሊክ ገንብተናል ብሏል። ደርግም ብሏል። People's Democratic Republic of Ethiopia፣ የኢትዮጵያ ህዝባዊት ዲሞክራሲያዊት ሪፐብሊክ ብሎ ነበር። ምርጫ ነበር ወይ? ምርጫ ነበር ወይ? ተይው፣ ሌላውን ይቅር። ስልጣን እንዴት ነው የሚያዘው? አንድ ምሳሌ ልንገርሽ። በቀዳማዊ ኃይለ ሥላሴ ዘመን፣ በደርግም በኢህአዴግ ዘመን፣ ዛሬም የኢትዮጵያ የወንጀል ህግ ህገ መንግስታዊውን ስርዓት በኃይል ስለመለወጥ ወይም በህገ ወጥ መንገድ የመንግስትን ስልጣን ስለመያዝ ይደነግጋል። ወንጀል ነው ብሎ ደርግ በኃይለ ሥላሴ ጊዜ መንግስቱ ነዋይ የተከሰሱበት የወንጀል ህግ ይሄ ነው። በቀላል አማርኛ የመንግስት ስልጣንን መያዝ ወንጀል የሚሆነው ድርጊቱ ህገ ወጥ የሆነ እንደሆነ ማለት ነው። ህጋዊ የመንግስት ስልጣን መያዣ መንገድ አለ ወይ ኢትዮጵያ ውስጥ? በኢትዮጵያ ህገ መንግስት ታሪክ ውስጥ አሁን ስራ ላይ ያለውን ህገ መንግስት ልዩ የሚያደርገው ህገ መንግስቱ ለዚያውም በተመረጠ ምዕራፍ፣ ምዕራፍ 2 ማለት መሰረታዊ መርሆች ነው እና አንቀጽ 9 ውስጥ ህገ መንግስቱ የበላይነት በሚለው ድንጋጌ በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። ምን ማለት ነው? በዚህ ህገ መንግስት ስልጣን የመያዣ መንገድ ደንግጌያለሁ ማለት ነው። የነዛ ግን ስልጣን የመያዣ መንገድ ሳይደነግጉ ህገ መንግስታዊ ስርዓቱን በኃይል መናድ፣ በህገ ወጥ መናድ ይሉሻል። እሺ፣ በህጋዊ መንገድ መስራት ፓርቲ አለ፣ ምርጫ አለ፣ የምርጫ ህግ አለ? የለም። የዚህ ትርጉም የህገ መንግስት የመንግስት ስልጣን የሚያዝበትን አሰራር ደንግጓል ማለት ነው። ስለ ህዝብ ሉዓላዊነት ይናገራል። የህዝብ ሉዓላዊነት ማለት እያንዳንዱ ሰው በሚመርጠው ምናምን ምናምን ብሎ ይናገራል። ስለ ፖለቲካ ስልጣን ይናገራል። በምርጫ አብላጫ ድምፅ ያገኙ ፓርቲዎች የመንግስት ስልጣን ይረከቡ ይላል። ይህ በህግ ቢኖርም በዚህ ህገ መንግስት ከተደነገገው ውጭ የመንግስት ስልጣን መያዝ የተከለከለ ነው ማለትን የመሰለ ከዚያ ቀደም ያልነበረ የስልጣንን ፍላጎት በውድድር በምርጫ ያስተናግዳለሁ የሚል አይነት ምዕራፍ ውስጥ ብንገባም የባለብዙ ፓርቲ ዲሞክራሲንና ምርጫን አበቃለሁ የሚሉ ዝርዝር የፖለቲካ ፓርቲ የምርጫ ህጎች መኖራቸው ባይቀርም ኢህአዴግነት እንደ ኢሰፓነት አማራጭ የሌለው ሆነ። በህግ ሳይሆን በአሰራር በፖሊሲ። በኢሰፓ ጊዜ አማራጭ የለውም ነው የሚል ነግሬሻለሁ። ወለጋ እያለሁ ከሰራተኞቻችን መካከል ንቃት ያላቸውን ለመምረጥ ፈተና ከዋናው መስሪያ ቤት አዲስ አበባ ይመጣልናል።
የፖለቲካ ንቃት ነው።
አይደለም፣ አረ ዳኞችንም ጭምር ለመምረጥ ከዋናው መስሪያ ቤት ነው። ያው ዋናው መስሪያ ቤት ስልሽ ዋናው መስሪያ ቤት ፍትህ ሚኒስቴር ቢሆንም ያው ለመኖር ትናንሽ ነገሮችን መጻፍ አለ እና ኢሰፓ dash ብሎ ይጽፋል እዛ። አሁ ህልውናችን ነው ብሎ ጻፈ።
አባል
እሱ መለሰ። ምን X ልታደርጊው ነው? እሱ የፍትህ ሚኒስቴር የጠየቀው ኢሰፓ ማለት ወይም ኢሰፓኮ ማለት የኢትዮጵያ ሰርቶ አደሮች ፓርቲ አደራጅ ኮሚሽን የኢትዮጵያ ሰራተኞች እንዲል ነው። ያወቀ ሰው ማለት ህልውናችን ነው አለ። ምን ልትዩ ነው? እና በዚህ አማራጭ የሌለው ነው ብሎ በሕግ እንደነገገ ሁሉ በተግባርም አማራጭ የሌለው እኔ ብቻ ልክ የሚል ዳፍንት ይዞት ኢህአዴግ መጨረሻ ላይም እዚህ ውስጥ የገባው ነው።
ሊወድቅ አይችልም።
በዛ ምክንያት ነው። እና ኢህአዴግ አማራጭ የሌለው መንገድ፣ ብቸኛ እይታ፣ ብቸኛ አመለካከት ሆኖ ኖረ። ፓርቲዎች እንዳያብቡ፣ የአቋሞች ብዙነት እንዳይፍለቅለቅ አደረገ። ደግሞ አመለካከትን፣ ንግግርን፣ ሀሳብን የመግለጽ ነጻነትን የሚገዛው ሕግ ከነተጠናወተው አሰራርና ባህል ነፃ አልወጣ አለና በቃ በተራ በሬዲዮ ደረጃም እንኳን እና መነጋገርን በጭራሽ አናውቅም፣ ከመነጋገር ጋር እንጣላለን፣ ከመነጋገር ጋር ሰላም የለንም እየተባባለ እነዚህን የዲሞክራሲያዊና ጸረ ዲሞክራሲ የሆኑ ባህሎችን፣ ወጎችን፣ ከመነጋገር ጋር የሚጣሉ፣ መነጋገርን ጊዜ የሚያደርጉ ነገሮችን ይዘን ዲሞክራሲ ልንገነባ አንችልም። ተዩ፣ የይፋና የፖለቲካ መድረኮቻችን ብቻ አይደለም። የተለያየ ዝጉርጉር ሀሳብ ያወራሉ ወይ ያስተናግዳሉ ወይ? እኔና አንቺ የግል ግንኙነት ጓደኝነት ስንይዝ፣ ካፌ ሄደን ቡና እንጠጣ ስንል፣ ማህበር ስናደራጅ የተለያየ ሰው ጋር መነጋገር አእምሮን ያበለጽጋል ምናምን እንላለን። ከነገሩ ጦር ምደሩ ነው። የለም፣ እንደዚህ አይነት ነገር የለም። እና ከፖለቲካው ወዲህ ማዶ ከሱ መለስ ባሉ ጉዳዮች መድረኮች ጭምር በጓደኝነት፣ በስራ ባልደረባነት፣ በጉርብትነት መድረኮች በየትኛውም አቦዳደን ውስጥ ከራሳችን የተለየ ወይም ህብረተሰቡ ከመረቀው ሐሳብ የተለየ ለመስማት ቻይ አይደለንም። ይህንን አንሰማም። ከሚጣሉ አይደለም ከማይስማሙን አስተሳሰቦች ጋር ተቻችሎ የመኖር አቅም አልፈጠረብንም። በሐሳብ መለያየት መጣያ፣ መቆራረጫ፣ መጠማመጃ መሆኑ በትምህርት ቀመሶች ዘንድም አልመከነም። አንዳንዶች እሳቤዎች ገና አልተማርናቸውም፣ አልሰማናቸውም። ለምሳሌ ክፍት በሆነ አእምሮ መቅረብ፣ ከሌሎች ፍሬ ነገሮች ለማግኘት ሳንቆለፍ፣ የመስማት ወስፋታችንን ሳንዘጋ መስማትና መወያየት እናውቃለን ወይ? ይህን ሰው አትጠጋው ሰምተን ይረብሸን ብለን እንዘጋጃለን ወይ? ይሄ ጓዝና ጉዝጓዝ ይዘን ነው ወይ የምንሄድ እንዳንወድቅና ምናምን? አተህ እንደዛ አይነት አይደለም። ይዘን ዲነችና ብለን ለመስማት የምንፈልገውን ነው የምናደርገው።
ስለዚህ መጀመሪያ መለማመድ ያለብን
ይህንን ነው። ምክክር ሲባልም dialogue ሲባልም የተለየ ሐሳብ ለመስማት መዘጋጀት ነው። ሌላ ሰው አለ፣ ይሄንን ስልጣን ለመያዝ የሚፈልግ ሌላ የተሻልኩ ነኝ የሚል አለ። ግን እነዚህ ሁሉ አራምባና ቆቦ ያሉ ሰዎች ይስላሉ? አዎ፣ የጋራ መግባባት ካላቸው። የጋራ መግባባት ማለት በመሰረታዊ ጉዳይ ላይ መስማማት ነው። መሰረታዊ ጉዳይ ማለት ነው ያለውን ሰላማዊና ህጋዊ ነገር ማክበር አንዱ ነው። እና ሀገራዊ መግባባት ማለት የኢትዮጵያ ፖለቲካ ኃይሎች፣ ቡድኖች በመሰረታዊ የጋራ ሀገራዊ አጀንዳ ላይ ይገናኛሉ። መገናኛ ግቢያቸው እዛ ነው። ይሄንን ግቢ አልወደውም ሊሉ አይችሉም። እዚያ ውስጥ ነው ልዩነት መፍጠር የሚችሉት። ልዩነታቸው ሁሉ ግን በዋናው በአብዩ፣ አብይ ስልሽ ቅኔ አይደለም፣ በአውራው የጋራ ግቦች ማዕቀፍ ውስጥ የሚሽከረከር የአማራጭ ልዩነት ይሆናል ማለት ነው። አሁን እዛ ውስጥ ህገ መንግስትን እናከብራለን፣ ወደድንም ጠላንም ህገ መንግስቱን እናከብራለን። ኳስ ሜዳ ሲገባ እኮ የፕሪሚየር ሊጉ ዋና ቁንጮ ለመሆን ያንን ተጫዋች ያንን ቡድን ቡድን አድርገሽ ተቀብለሽ ያ ቡድን በሚጫወትበት ህግ መሰረት እኔ የምጫወታለሁ ብለሽ እንጂ እሱ የስፖርት ጫማ ሲያደርግ እኔ የ safety shoes አድርጌ ነው የምገባ ብለሽ አይደለም። ሁሉም እኩል ሆኖ ነው የሚገባው እና በዛ ውስጥ ልዩነት ማምጣት ትችያለሽ። እና የፓርቲዎች በመሰረታዊ ሀገራዊ አጀንዳ ላይ ይገናኛሉ። ልዩነታቸውን በዚህ ማዕቀፍ ውስጥ የሚሽከረከር ነው ማለት ይህን ማድረግ መቻል፣ ለዚህ መብቃት የህዝቦችንም መግባባት የተቃና ያደርጋል። ለምን በህዝቦች ውስጥ ሲታዩ የቆዩትና አሁንም የሚታዩት የመሸካከር፣ የመፈራራት፣ የዝምታ ገጽታዎች፣ ስጋት ሁሉ ምናምን ከፖለቲካ ቡድኖች የሚመነጩ ከነሱ የተቀዱ ነበሩ ናቸውም። በፖለቲካ ኃይሎች መደማመጥ፣ አብሮ መስራት በቀጥታ የህዝቦችን መደማመጥና አብሮ መስራት የህዝቦችን መተማመንም ይዞ ይመጣል። በፓርቲው እኮ ምክንያት ነው። የፓርቲዎች ጥላቻ፣ በፓርቲዎች ያለው ጥላቻ ነው ወደ ህዝብ ሲንሸራተት የምናየው። እና ይሄ በቀጠሮ የሚያድር ነገር አልነበረም እንዳልነው ለተመልካች ሰማይ ቅርቡ ስለሆነ ያን ጊዜ ለመታደግ አልደረገም አልን እንጂ አሁን ብቻ ሳይሆን ያንም መጀመር የነበረበት ስንቃችን መሆን የነበረበት ነው። እና አማራጭ ፓርቲዎችን የተሻለ ፓርቲ አለ ብለን በምንልበት ጊዜ ወይም እሱን እንመርጣለን በምንልበት ጊዜ ያኛው ፓርቲ መጥቶ ይህንን የህገ መንግስታዊ መብት ያከብራል፣ የህገ መንግስታዊ መብት ያከብራል ብለን አይደለም የምንመርጠው። ህገ መንግስታዊ መብቶች ወይም ህጋዊነትን አገር ያሉት ህጎች የሚከበሩ መሆናቸው ፓርቲን ከፓርቲ አማርጦ ወደ ስልጣን የማውጣት ጉዳይ መሰረታዊውን የሰውነት፣ የዜግነት፣ የማህበረሰብ መብቶች የሚያስከብርና የማያስከብር ፓርቲ የማማረጥ ጉዳይ ሳይሆን፣ ህግ የሚያከብርና የማያከብር ጉዳይ ሳይሆን ከነዛ ውጪ የሆኑ ጥቅሞችን የማማረጥ ጉዳይ መሆኑ የህዝብ ግንዛቤ፣ የፓርቲ ግንዛቤ ማለት ተጨማሪ እሴት ፈልገን ነው ፓርቲዎቹን አንዱን ከሌላው የምናማረጥ እንጂ ህገ መንግስት ያከብራል፣ ህገ መንግስት አያከብርም። ህገ መንግስቱን እለውጣለሁ የሚለውንም ፓርቲ ቢሆን የምንመርጠው ህገ መንግስቱን አክብሮ እንዲለውጠው ነው።
በህገ መንግስቱ ማዕቀፍ ውስጥ ህገ መንግስቱን እስከ መለወጥም ድረስ ውይይት፣ ምክክር ማድረግ ይቻላል ነው።
ይቻላል፣ ይቻላል፣ ይቻላል።
ወደ ንግግር መሄዳችን አንድ ትልቅ እርምጃ ነው።
የጥበብ መጀመሪያ ነው ወደ ንግግር መሄዳችን።
የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ፣ እኔም አመሰግናለሁ።
እኔ አንተን አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።